ቀጣይም ምንም እንኳ የጁንታው ኃይል ኢትዮጵያን የማፈራረስ ህልሙ ዳግም ላይሳካለት ለአንዴና ለመጨረሻ ጊዜ የተቀበረ ቢሆንም፣ የቀሩት የጁንታው አመራሮችን አድኖ ለሕግ ለማቅረብ በሚደረገው ጥረት የእዙ የሰራዊት አባላት እንቅስቃሴ ተጠናክሮ እንደሚቀጥልም ተገልጿል።
እኛ እስከ መጨረሻ ድረስ የህግ የበላይነትን ለማስከበር ከኛ የሚጠበቀውን ሁሉ ለማድረግ ቁርጠኞች መሆናችንን ለመላው ኢትዮጵያ ሕዝብና ለመከላከያ ሰራዊቱ ሊገልጽላቸው ፈልጋለሁ።
ህዝብ ህዝብ ነው። የህዝብ ጠላት የለንም። ጠላቶቻችን ቅድም ያልናቸው ጁንታዎች ናቸው። እነሱን አጋልጦ የመስጣት፣ ወደ ራሳቸው ወደ ነበሩበት ልማት የመመለስ፣ ስራዎቻቸውን የማስራት ሁኔታ መፈጠር አለባቸው።
እንደ ሽፍትነት ወደ በረሃ የወጡበት ሁኔታ ላይ፣ ይሄ በረሃ ደግሞ እግር በእግር እየተከታተል ያው ሰራዊቱ ባለ በእያንዳንዱ እንቅስቃሴዎች ሁሉ እያንዳንዱን ሸጦች እና ጠላት ይኖርባቸዋል፣ ይሰወርባቸዋል ተብሎ የሚጠረጠሩ ቦታዎች ሁሉ አሰሳ እያደረግን ነው።
መላው ሰራዊታችን የሰራዊታችን ክብር መልሰን በማስከበራችን እጅግ ደስተኛ ነን። የኢትዮጵያ ሕዝብ ከጎናችን ነው የተሰለፈው። ትልቅ አክብሮት አለን። እዛችንም አሁን በጀመርነው የጀግንነት ጉዞ በተለመደው ጀግንነት የመከላከያ ሰራዊታችን ክብር፣ የሀገራችን ክብር አስጠብቀን እንደምንቀጥል ላሳስብ እፈልጋለሁ።
እርግጥ ነው TPLF እዚህ ክልል ላይ በጣም አስነዋሪ የዘረኝነት ተግባር ፈጽመዋል። ህዝቡን በዘር እንዲከፋፈል ከዚህ ክልል ወጣቶችን በመመልመል የክልሉ እና የዞኑ የወረዳ አመራሮችን ድክመት በመጠቀም ወጣቶች ከዚህ እየተመለመሉ ትግራይ እየሄዱ እንዲሰለጥኑ አድርገዋል። ሲሰለጥንም የሰጠው ተልዕኮ እዛ ያለውን ሌላውን ብሔር ጋር ተስማምቶ ህዝቡ እንዳይኖር፣ አንድነቱን ጥንት ከጥንት ከሺህ ዓመት በፊትም አብሮ የኖረው ህዝብ አንድነቱ እንዲላላ፣ በዚህም እሱ ወደ ስልጣን የሚመለስበትንና ይህን ተግባር ለመፈጸም ያልሰራው ስራ የለም እና ሆደ ሰፊ የሆነው የኢትዮጵያ ህዝብ፣ ሰላም ፈላጊ የኢትዮጵያ ህዝብ ይህንን አስቦ የልጆቹንም መሳሳት ግምት ውስጥ አስገብቶ ሰላም እንዲመጣ ማድረጉ ነው። በሌላ በኩል ከህዳሴ ጋር በተያያዘ የውጭ ኃይሎች ፍላጎት ሰፊ ነው። ይሄ ደግሞ ምንም ይሁን ምንም በህዳሴ ግድባችን ላይ የሚመጣውን ነገር የመመከት ብቃት አለው ሰራዊታችን። ይህንን እየሰራ ነው። ወደዛ የሚሄድ ግብዓት ምንም ጉዳት ሳይደርስ እንዲደርስ በማድረግ፣ ከ border አካባቢ የሚመጣ ነገር ካለም ይሄንን የ border ጥበቃውን በማጠናከር ሰራተኛው ያለምንም ስጋት የ24 ሰዓት ስራውን የግንባታ ስራውን እንዲያጠናክር በማድረግ ከፍተኛ የሆነ ስራ እየተሰራ ነው።
ጠላት የተዋጋው ውጊያ አለ፣ ግን ከጠላት በላይ የመሬቱ አስቸጋሪነት በደካማ ኃይሉም ቢሆን ለሚያደርገው ውጊያ አስተዋጽኦ አድርጓል። ይህንን ተግዳሮት ሰራዊታችን በሁሉም መንገድ ተቋቁሞ ህዝብና መንግስት የሰጠውን ግዳጅ በአግባቡ የፈጸመበት ቦታ ነው ብዬ መናገር እችላለሁ።
በኢፌዴሪ መከላከያ ሰራዊት በሰሜን እዝ ላይ የወሰዱትን ጥቃትና ከዛ ደግሞ የተወሰኑ የወሰዱትን መሳሪያዎች ተጠቅሞ አጠቃላይ የኢትዮጵያ መከላከያ ሰራዊትን ለማንበርከክ እናፈርሰዋለን፣ መንግስትን እንቀይራለን ብሎ ሲያስቡ የነበሩ ቢሆንም በአጭር ጊዜ ውስጥ ከምስራቅ ኢትዮጵያ ተነስተን ጉዞ የጀመርን ሲሆን በሰራዊቱም በአመራሩም የነበረው ተነሳሽነትና ለዚህ ሁኔታ ደግሞ ለጁንታ መንግስት ምላሽ ለማስጠት ቁርጠኝነት የነበረና ትስስሩን በዛ ደረጃ ከብረት የጠነከረ የነበረ መሆኑን የሚያመላክት ተግባር ነው።
በግለሰቦች ብቻ ሳይሆን በሀገር ክደት ነው የመጣብን። በሀገር ስለመጣ ክብራችንን ስለነካው ከአመራር ይዞ እስከ አባሉ በጣም እልህ የተሞላበት ሞራል ነበረው።
ከምድሩ አስቸጋሪነት አንጻር የእኛን የግስጋሴ እንቅስቃሴ ለመግታት የተለያዩ መሰናክሎች አድርጎ ነበር። እነዚህ መሰናክሎችን በጥበብ በሳይንስ እንዴት መሻገር እንደምንችል ከፍተኛ ጥረት በማድረግ ነው የታለመለትን ዓላማ እንድናሳካ ያደረግነው ማለት ነው።
ጠላት ከመጀመሪያም ጀምሮ ከኛ በፊት ሲዘጋጅበት የነበረ ነው።
በጣም አስቸጋሪ ስትራቴጂ የሆኑ ተራራዎች፣ ኮረብታዎች ላይ ነው ጠንካራ ምሽግ በዶዘር የተቆፈሩ ምሽጎች ናቸው ያዘጋጀው። በተጨማሪም ደግሞ ፈንጂዎችንም አዘጋጅተዋል። ተጨማሪ የተኩስ አቅም መድፍ፣ ታንክ፣ አየር መቃወሚያ፣ የተለያዩ የተኩስ አቅሞችን በማቀናጀት አጠናክሮ የያዘው ምሽግ ነው እኛ ተዋግተን ያስለቀቅነው። እነዚህን ቦታዎች ስናስለቅቅ ሁሉም ወደ ኋላ ሳይል በጀግንነት ጠንካራ የሆኑ ምሽጎችን ሰብሮ በነዚያ ተራራ ላይ መሽጎ የነበረውን የጁንታ ኃይል አክራሪውን በመስበር ጦርነቱን በድል አጠናቀዋል።
ምሽጉ ለእነሱ ጠንካራ ነበር፣ በእነሱ እይታ እነሱ ባሰቡበት። ለእኛ ደግሞ ምሽጉ በጣም ቀላል ነበር። ይሄን ቀላል ያደረገበት ዋና ምክንያት አንድ ጁንታ ኃይሉ የወሰደው እርምጃ ከመጠን በላይ ሰራዊቱን አንገብግቦታል። ስለዚህ የእነሱ ምሽግ ትልቅ ብሎ ያዘጋጁት ትልቅ አልመሰለውም። እሱ መደበቂያውን አድርጎ ያዘጋጀውን እኛ ደግሞ ምሽጉም ጠንካራ ብሎ ያመነበት የመካናይዝድ ኃይሉ የእግረኛ ኃይሉ እንዲበተን ያደረገ ሰራዊቱ በተሟላ ስልትና ቆራጠኝነት መሳሪያውን ከታች እስከ ላይ አዋህዶ በማዋጋቱ መቋቋም ተስኖታል።
ያደረግናቸው ውጊያዎች ፈታኝ ቢሆኑም ትስስሩና ግንኙነቱ በየደረጃው ያለው የኢዝ አመራሮችም እስከታች በመውረድ በመደገፍ፣ ክፍለ ጦር ብርጌድን በመደገፍ፣ ብርጌድ ሬጅመንትን በመደገፍ፣ ሬጅመንት ሻምበልን በመደገፍ፣ ሻምበል ጋንታን በመደገፍ፣ ጋንታ ደግሞ ቲምን በመደገፍ በመግባባት ላይ የተመሰረተ ጦርነት ስለነበረ ጥሩ ውጤት
ሰራዊታችን እልህ ወኔ ስለነበረው ያ የቆፈረው ምሽግ ቀላል አይደለም። እኛ ውጊያ የጀመርነው ከራያ ጀምሮ እስከ ሽሬ ባሉ ሀገረ ሰላም በእነዚህ በመሳሰሉ ቀጠናዎች ነው ውጊያው የተካሄደው። ነገር ግን የቆፈራቸው ምሽጎች ለራሱ መልሶ ነው የተቀበረ።
ክፍሎች፣ የድጋፍ ክፍሎች፣ የውጊያ ድጋፍና የውጊያ አገልግሎት ክፍሎች የምንላቸው በሙሉ የመካናይዝድ ክፍሎቻችን የሚሰጠውን ግዳጅ በአጭር ጊዜ እልህ ኃላፊነት በተሰማው መንገድ የሚሰራ በመሆኑ የሁሉም ጥምረት በመሆኑ ስራውን የተሻለ ሌት ቀን ሳይል ለመፈጸም በተሰጠው ኃላፊነት በእልህ በወኔ እንዲፈጽም በማድረጉ ነው ግዳጁ የተሳካ እንዲሆን ያደረገው ማለት ነው። ስለዚህ ይሄ ግዳጅ የሁሉም ነው፣ የከሌ የከሌ የሚባል አይደለም። የሁሉም ድርሻ የራሱ መጠን ቢኖረውም ግን የሁሉም ጥምረት ነው እዚህ ደረጃ ላይ እንዲደርስ ያደረገው ማለት ነው።
ለማምጣት ችለናል።
ትልቁ ዋናው ለውጊያው ዋና ማሰሪያ መሆን የምንችለው ትስስር ነው። ለአንድ ውጊያ ትስስር ያስፈልገዋል። አመራሩና የታችኛው የላይኛውም ተሳስሮ ነው ስራ ስንሰራ የነበረው።
ሁለተኛ ወታደሩ አንተን እያየ እንዲገባ ስታደርግ ያበረታታሃል፣ እንድትበረታታ ይሆናል፣ ይበረታታል። ጀግንነት ካንተ ይማራል። ስለዚህ ጀግንነት የምትሰራው ስትሰራ ነው እንጂ ቁጭ ብለህ አይደለም። መግባት ያልቀራ እስከ ገባ ድረስ ሁሉም ነገር መስራት አለብህ።
ወደ ሰሜን ቦታውን አላውቀውም ነበር እውነት ለመናገር ለመጀመሪያ ጊዜ ነው እና ሳየው ውጊያው ራሱ ተፈጥሮ ራሱ ይዋጋል። በጣም ፈታኝ ነው ቦታው፣ በጣም ፈታኝ ተራራ ብቻ ነው። ተራራው ለራሱ ራሱ በተፈጥሮ ምሽግ የተሰራ ነው። በጣም ከባድ ነበር። ያንን ግን ከኛ በላይ የነበሩ ኮረኔሎች፣ ሻለቃዎች ከኮረኔል ሙሉ ኮረኔል ማዕረግ ይዘው ከዛ በላይም ያሉ ከወታደሩ ጋር እኩል ተሰልፈው አንዳንዶቹ ክላሽም ይዘው በመተኮስ አብረው ከሰራዊቱ ጋር አይዞ ጀግና በርታ እያሉ ምሽግ ሲያሰብሩ የነበረ ያንን እንደ እንጨት የቆመ ተራራ ከሰራዊቱ ጋር እኩል ነው አብረው ተሰልፈው ሲወጡ ባይበገሬነት በጣም የፊታቸው ላይ የሚታየው በቃ እልህ የተሞላበት ወኔ ነበረ። የእነሱን እያየ ሰራዊቱን በዛ እኔ እስከ ታችኛው እስከ ወታደሩ ድረስ እልህና ሞራል ነበረው።
ዘመቻው በአጭር እንዲቋጭና ድሉ እንዲፋጠን የከባድ መሳሪያዎቻችን የተኩስ አቅምና የምድብተኛው ሳይንሳዊ ክህሎትም ሚናው የጎላ ነበር።
ከላይ እስከታች የነበረው የሰራዊት ሞራል ለዝግጅታችን ጥንካሬ ወይም መጎልበት ትልቅ አስተዋጽኦ አድርጓል። ከሱ በመነሳት እንደሚታወቀው አብዛኛው ሜካናይዝድ ክፍለ ጦሮቻችን ትግራይ ውስጥ በጁንታው መሬት ውስጥ ነው የነበሩት። ግን የኛ ክፍለ ጦር ብቸኛው የሜካናይዝድ ክፍለ ጦር ማለት ይቻላል አፋር ክልል የነበረው። እንግዲህ ለእዛችን ብሎም ለተቋማችን በዚህ ግንባር ከፍተኛ መቻይል ነበርንና።